የለጠፋት የለም። ለምን እንደምለጥፏት ራሱ እኔ ምንም አይገባኝም። ምን እንደምትፈልጉ ራሱ አይገባኝም። በጣም ነው በአራፈር በይ አንቺ ድብን በይ። እኔ ለምን እበላለሁ ውዴ? እኔ አልበላም። ለምን እበላለሁ? ምን አርጌ ነው የምበላው? አንቺ ቢ እንጂ ለምን እበላለሁ? ለምን እበላለሁ? እናንተ ናችሁ ከወዲያ ከወዲህ ወሬ የምታለቃልቁት። ዮዮ እና ምን ይሻላል? ይኸውልህ ከመጣ ስማኝ፣ አዳምጠኝ። የሚሻለውን አዳምጠኝ ማሬ፣ የሚሻለውን ልንገርህ።
ሳሪ የአፈር ያለችው የሌቦቹ አሽቃላጭ አሽቃራጭ ነች።
እና አያልሽ ደፋሪ ስትሆኑ
ውጪ አንቺ ራስሽ አንደኛ አይደለሽ? አይ ቀንሽን ጠብቂ አንቺ ራስሽ።
ይኸው ደፋሪ ስትሆኑ፣ የደፋሪ ቤተሰብ ስትሆኑ፣ ካለ ጋብቻ በየሜዳው በየቦታው ከወንድ ጋር ስትንጠለጠሉ፣ በዛ ላይ ደግሞ እናንተ ሁላችሁም እንደዚህ አይነት ነገር ክስተት የሚፈጠርባችሁ ለቢዝነስ ለብር ሴቶችን እያስፈራራችሁ የምታረጉ ስትሆኑ የእኛንን ሀሳብ በጭራሽ አትደግፉ። ምክንያቱም የማትደግፉበት አማራዊት የኔ የማትደግፉበት ምክንያት በኤ ስሜት አይሰማችሁም። ግን ደግሞ እግዚአብሔር መልካም ነው። በሰፈሩት ቁና መሰፈር አይቀርም። ወንድ ከሆናችሁ ስታገቡ ስትወልዱ በልጆቻችሁ ይደርሳል፣ በእህታችሁ ይደርሳል፣ በእናቶቻችሁ ይደርሳል። ሴት ከሆናችሁ ደግሞ በራሳችሁ ይደርሳል፣ በልጆቻችሁ ይደርሳል፣ በእናታችሁ ይደርሳል። ስለዚህ ቀስ ብላችሁ ቀስ ቀስ ብላችሁ ሁሉንም ታገኙታላችሁ። ምንም ችግር የለም። ምክንያቱም ይሄ አዲስ ነገር አይደለም። ሰውና ብሎ ወስዶ even ባይወስድ እንኳ ፎቶ አንስቶ ብር purpose አድርጎ መጠቀም ነገ እናንተንም ታስከፍላላችሁ፣ ዋጋ ታስከፍላላችሁ። በቃ አለቀ። ስለዚህ ዝም ብላችሁ ሂዱ። እኛን ስለተሳደባችሁ እኛን ምንም የምታመጡት ነገር የለም። ከህግ በላይ የሚሆን ነገር የለም። ህግ አለ። ስለዚህ ዴቭ የታሰረው ህግ ስላለና ስለሰራ ነው። ባይሰራ ኖሮ አያደርግም፣ አይታሰርም ነበረ። ስለዚህ ሴቶቹ ናችሁ አሁን በጣም ዴቭዬ ዴቭዋ የምትይው። ነገ ስትወልጂ ልጅሽን ወስዶ ሲደፍርልሽ፣ ነገ ስትወልጂ ልጅሽን በፌስቱላ ችግር ሲያጋልጥልሽ፣ ነገ ስትወልጂ ልጅሽ ስኳር ግዢ ተብላ ተልካ ሳትመጣልሽ ሳትመለስልሽ ስትቀር ደፍሮ አርዶ ሲገልብሽ ሲጥልብሽ ዴቭዬ ዴቭዋ የኔ ውድዬ የኔ ደፋሪዋ የምትይው ነገር ያበቃልሻል። ምክንያቱም خلاص ሰው የዘራውን ነው የሚያጭደው። Guys፣ እኔ ከማንኛችሁም ችግር የለብኝም። ዘቀዘቃችሁን አልዘቀዘቃችሁን፣ አመጣችሁን አላመጣችሁን I don't care about። ግን ከሀቅ ጎን ለምን አትቆሙም? ውሸታሞች ናችሁ፣ ውሸታሞች ናችሁ። ህፃን ነው ልጁ፣ ገና ህፃን ነው፣ ህፃን ነው። በዴቭ አትምጡ አንቺ ቆሻሻ። እሱስ ለምንድን ነው በሴት የሚመጣው? ማን ነው ዴቭ? ምንድን ነው? ለምንድን ነው ሴቶች እንደዚህ የሚያደርገው? ለምንድን ነው ሴቶችን ፎቶ እያነሱ purpose የምትጠቀሙባቸው? ምን አረጓችሁ? እህቶቻችሁ አይደሉም ወይ? አልቶ መወለድ ቋንቋ አይደለም ወይ? ለምንድን ነው እህቶቻችንን እንደዚህ የምታረጓቸው? ለምንድን ነው እህቶቻችንን እንደዚህ የምታረጓቸው? ለምንድን ነው? ብር ስለምትፈልጉ፣ ስለማትሰሩ፣ አትሰሩም። ስለዚህ የህግ የበላይነት ይከበራል። የህግ የበላይነት ይከበራል። እስቲ ወንድ የሆነ ሰው፣ ኢትዮጵያ የሆነ ሰው ወጥቶ ፊቱን እያሳየ ይሳደብ። እስኪ ተሳደቡ፣ ሂዱ፣ እንዳለ ይለቅምሻል። ሂጂ። አሁን ዴቭ እኮ ያለው እስር ቤት ነው። ለምን አትጠይቁትም? ከይቅርታ ጋር ከመመላለስ መጠየቅ ነው ያዘነ ወንድ የሆነ ሰው። ስለዚህ እንደዛ ነው ማድረግ ያለባችሁ። ሂዱ ጠይቁት። ሂዱ ሂዱ። እናንተ ነገ እህቶቻችሁን ትደፍራላችሁ፣ እናቶቻችሁን ትደፍራላችሁ፣ እህቶቻችሁን ራቁታቸውን ቪዲዮ እያነሳችሁ እናንተን አምኖ እህትና ከወንድም የሚያስተኛ የለም። ቪዲዮ ቀርጻችሁ እህቶቻችሁን ፎቶ ትሸጣላችሁ፣ ትለውጣላችሁ። የእህቶቻችሁን የእናቶቻችሁን ፎቶ ትሸጣላችሁ። ምክንያቱም እናንተን የሚያምን ሰው አይኖርም። Never ever፣ በቃ አይኖርም፣ አይኖርም፣ እንደዚህ አይኖርም። ሳሪ ራሷን ለምን አትጠብቅም? ትልቅ ሰው ናት። እኔ ጥያቄ ልጠይቃችሁ አንዳንዶቻችሁ በግ ማለት ነው፣ ከይቅርታ ጋር አብራችሁ አደራችሁ፣ ፎቶ በምን እንደተነሳችሁ አታውቁም። ራቁት የቱን ነው ራስሽን የምትጠብቂው? አብሮ ማደር እኮ አንድ ነገር ነው። አብሮ በማደር ማንኛውንም ሰው ጄጅ አናረግም። አብራችሁ ሰላማዊ ሰው ነው ብላችሁ አድራችሁ፣ boyfriend ኤ ነው ብላችሁ አድራችሁ፣ የሚወደው ሰው ነው ብላችሁ አድራችሁ፣ እናንተ ፎቶ ተነስታችሁ ራቁታችሁ ሲላክባችሁ ምንድን ነው የምትሉት? ምንድን ነው?
የምትሉት? ምንድን ነው የምትሉት? እናንተ ነገ ለልጆቻችሁ ጦስ ነው የምታስቀምጡት። ለልጆቻችሁ መጥፎ ነገር ነው የምታስቀምጡት። ነገ ልጆቻችሁ ዋጋ ይከፍላሉ፣ በእናንተ ይከፍላሉ። ለምን አብራ አደረች? ለምን ፎቶ ተነሳች? ለምን ፎቶ ተነሳች? ለምን ፎቶ አነሳት? ለምን ፎቶ አነሳት? ለምን ፎቶ ተነሳች? ለምን ተፈልጎ ነው ራቁት ፎቶ የምትነሱት? ለምን ተፈልጎ ነው ራቁት ፎቶ የምታነሷቸው ሴቶቹን? ለምን ፈልጋችሁ? ለምን ፈልጋችሁ ነው ራቁት ፎቶ አንስታችሁ እንደገና ደግሞ ከራቁት ፎቶ በላይ ደግሞ ገንዘብ ካላመጣችሁ እንለቃለን? ማን ነው መብት የሰጠው ለሱ የራቁት ፎቶ እንዲያነሳ? ማን ነው? ለምን አብሮ አደረች? ለምን ፎቶ አነሳ ራቁቷን? ለምን ፎቶ አነሳ? ለምን? ለገንዘብ፣ ለብር፣ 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 ለገንዘብ፣ ለገንዘብ፣ ለብር፣ ብር ስለምትወዱ፣ ብር ስለማሰሩ፣ ብር ስለማሰሩ። ቆሻሾች። አለምዬ ቀላል ይታሰራል። ከዛ በኋላ ያሽቃበጥሽው ያሽቋለጥሽው እንትን ያልሽው ሁሉ ዋጋሽን ታገኛለሽ። የዛኔ እንዲህ ብዬ ድራማ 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 የለም ማሪ፣ ድራማ ድራማ የለም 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 የለም። የምን ድራማ ነው? የለም። ከዚህ ስትሄዱ ቤተሰቦቻችሁ ይቀበሏችሁ። ከዚህ ስትሄዱ ጓደኛ ምረጡ። ከዚህ ስትሄዱ ሰው ምረጡ። ከዚህ ስታወሩ ሰው ምረጡ። ጓደኛ ምረጡ። ጓደኛ ምረጡ። ሰው ምረጡ። እስኪ ወንድ እናያለን እናያለን። ሰው ምረጡ። ሰው ምረጡ። ጓደኛ ምረጡ። ጓደኛ ምረጡ። ያወራችሁ ሁሉ ዘመድ አይደለም። ያወራችሁ ሁሉ ቤተሰብ አይደለም። ያወራችሁ ሁሉ ሰው አይደለም። ያወራችሁ ሁሉ ለእናንተ የሚያዝን ሰው አይደለም። እናንተ ከዚህ ስትሄዱ ምንድነው የሚያስቡት እነሱ? ብር እንዳላችሁ ሁሉን ነገር እንደምታውቁ ነው የሚያስቡት እነሱ። ገባችሁ? ለዛ ነው የማዳም ቅመም አይደለችም ሳሪ ነች አላልሽም? እና ታዲያ ማን ነች? የማዳም ቅመም አይደለች እንዴ? እኔ የማዳም ቅመም ነኝ። ሰንበዴ የማዳም ቅመም ነው። ማን ነው የማዳም ቅመም ያላደረገው? ማን ነው ያላደረገው? የማዳም ቅመም ደግሞ ተለይቶ ነው ስም የምትሰጪው? ሁላችንም የማዳም ቅመም ነን። ከማዳም ቤት ወጥተን ዛሬ ተሻሽለን step by step እኮ ነው ለዚህ የበቃ ነው። የማዳም ቅመም አይደለችም የማዳም እና ምንድነች? ምንድነች ታዲያ? እዚህ ተገርደን ሰርተን ሽንት ቤት አጥበን ብዙ ነገር ሆነን ነው እኮ ያለፈልን። የማዳም ቅመም ዝም በይ አንቺ ዝንብ ቃሚ ምን አባሽ ትሰሪያለሽ ቤቴ ውጪ ቅማላም በቤቴ ነው ዝም በይ የምትይ ግን እናንተ ከደፋሪ ጎን የሆናችሁ ናችሁ ሴቶች እንደዚህ እየተደፈሩ የነቀነኔን ፍርድ የሴቶቹን ፍርድ አዛብታችሁ በየቦታው የምታስቀሩ ናችሁ። እናንተ በዘር በጎጠኝነት የተሰበሰባችሁ እንደዛ ናችሁ። ምክንያቱም እናንተ የሚታያችሁ ዘራችሁ፣ ይሄ ፀጉሩን የፈተለ ሁሉ ወጠጤ ወጠጤ ወንድ ነው የሚታያችሁ፣ ያ ነው የሚታያችሁ እንጂ
Terminal 1 ሳርዬ፣ terminal 1።
እሺ ነይ ደውዪ። እሺ ከሀቅ ብትሆኑ ክብራችሁን ብትጠብቁ የእውነት ሀቀኛ ብትሆኑ ከእንደዚህ አይነት ሰዎች ጋር ነበር የምትቆሙት። የእውነት ሀቀኛ ብትሆኑ፣ እናንተ ግን አይደላችሁም። ምክንያቱም እናንተ የምታዩት ትናንትና ድራማ ስለሰራ ድራማ የሰራ ሰው አያሳሳትም አያረግም ነው። ማድረጉን ደግሞ እኔ አሰማችኋለሁ። እኔ በደንብ እዚህ ጋር ደም እያለቀሰ እባክሽ ይቅር በይኝ እያለ አሰማሻለሁ። ከኔ አልፎ ተርፎ ደግሞ ነገ ፍርድ ቤት ፍርድ ሲሰጠው ቆመሽ ታያለሽ። ምድረ ቆሻሻ ማለት ነው። ቆመሽ ታያለሽ። ሳራ እንዳትኝ 3 ቀን የታሰረው ታዲያ ምን አርጎ ነው ውዴ? ምን 3 ቀን የታሰረው ምን አርጎ ነው? ወድን ነው ወድን ነው ምንድን ነው? 3 ቀን የታሰረው ታዲያ እንትን ብሎ ነው ሰርግ ደግሶ ነው እንዴ? አይደለም። 3 ቀን ታዲያ ለምን ታሰረ? ያለ አግባብ ነው የታሰረው። እንደዛ ነው የምታስቢው? እንደዛ ነው፣ እንደዛ ነው። እኔ በጣም አንዳንድ ሴቶች ማፈሪያ ናችሁ። ሰው በመረጃና በማስረጃ ነው ሰውን የሚተቸው። በመረጃና በማስረጃ፣ በመረጃ እኔ ጀግና ነኝ ጎበዝ። በመረጃ በማስረጃ፣ በመረጃ በማስረጃ አንድ መረጃ ሳልይዝ እንኳን እሱን እማላውቀውን ለዛውም ይሄ ፊልም ሰሪ ነው፣ ፊልም ሰሪ ነው፣ እንኳን ፊልም ሰሪ ቀርቶ አይደለም ለምን እንትን አይሆንም? ፊልም ሰሪ ነው እና ፊልም የሰራ እንደሆነሳ ሴት መደፈር አለባት? ፊልም የሰራ እንደሆነ ሴት ዝቅ መደረግ አለባት? በመረጃ ነው። በቂ ማስረጃ አለን። በቂ ማስረጃ፣ በቂ ማስረጃ፣ ከልክ በላይ ማስረጃ፣ ከልክ በላይ ማስረጃ፣ ከልክ በላይ ማስረጃ፣ በቂ ማስረጃ፣ ማስረጃ ነው። ሂዱ አሽቃብጡ፣ ሂዱ አሽቃብጡ፣ ሴቶች ሂዱ፣ አንዳንድ ሴቶች ሂዱ አለቅልቁ፣ ሂዱ አለቅልቁ፣ ሂዱ፣ ሂዱ። ለምን ሄደች እሷ? ህግ ይፍረድባት። ህጉ ለምን ሄደች እሷ ብሎ ይፍረድባት፣ ይፍረድባት። ለምን ሄደች ብቻ ሳይሆን ለምን ፎቶ አነሳት? አለቅላቂ። ለምን ሄደች እሷ? አዎ ለወንድ ግን ትወግናላችሁ፣ ለወንድ ትቆማላችሁ፣ ለወንድ ትቆማላችሁ፣ ለወንድ ግን ለወንድ ትቆማላችሁ። ወንዶቹ ራሱ እንደናንተ አይሆኑም ሲያሽቃብጡ። ወንዶቹ ራሱ እንደናንተ አይሆኑም። ወንዶቹ ራሱ እንደናንተ አይሆኑም። ለወንድ ነው እንደዚህ የምትሉት። ለሴት ግን ሲሆን ሴት ላይ ግን ትቀጠቅጣላችሁ፣ ትቀጠቅጣላችሁ። ሴቶች ወደኋላ እንዲቀሩ፣ ሴቶች እንዲሸማቀቁ፣ ሴቶች እንደዚህ አይነት ነገር እንዳይሆኑ ነው የምታረጉት እናንተ። እዚህ እንደዚህ አይነት ሰው ካላገኛችሁ በስተቀር በተአምር እንትን አትሉ አትሆኑም እናንተ። አይ መደፈር አሁን ብርቅ ሆኖ በእኛ ሀገር፣ ምንም እንደዚህ ብርቅ ሆኖ በእኛ ሀገር ለሴት ማርያምን መቅዲ ሴት ላይ ሲሆን በለው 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 በላ በቃ ሴት ሲሆን ሴት፣ ወንድ ልጅ ግን ገና ቂጡን ሳይጠርግ ትንሽ ከፍ ካለ እሱ እንዲህ እንዳ እንዲህ። ለምን ለምን ለምን? ሴት እኮ እናት ናት፣ እህት ናት፣ ሚስት ናት። ሴት ልጅ ችግር ሲደርስባት፣ ሴት ልጅ ስትበደል፣ ሴት ልጅ መጥፎ ነገር ስትሆን never ever በቃ ሴት ልጅ እንደዚህ ስትሆን ለመሸጥ እንኳ ስትወጣ፣ ለሆነ ነገር እንኳ ስትወጣ no way። ላጁዬ ማንም አይሰማቸውም። ማን ይሰማቸዋል? ማን ይሰማቸዋል? ማንም አይሰማቸውም። ማንም አይሰማቸውም። ማን ይሰማቸዋል? ማንም አይሰማቸውም። ፍርድ ደግሞ ከሰው ሳይሆን ከእግዚአብሔር ነው። ሁሉም ቀን አለው፣ ጊዜ አለው። ምናልባት የሰው ልጅ ዛሬ ሊያለቅስ ይችላል። ዛሬ ሊበደል ይችላል። ዛሬ ሊከፋ ይችላል። ዛሬ ከጎኑ ሰው ላይኖር ይችላል። ዛሬ እናንተ በመኖራችሁ ወይም ደግሞ ዛሬ እናንተ እዛ ቦታ ላይ ባለመኖራችሁ ልትመጻደቁ ትችላላችሁ። ነገ ግን እግዚአብሔር መልስ አለው። ምንም አያልቅበትም። እሱ ለፈጠረን ፈጣሪ ምንም አያልቅበትም። ሁሉም ማድረግ ይችላል። ሁሉም ማድረግ ይችላል። እንደየዘርፉ እንደየስራው ሁሉም ነገር ያስቀምጣል። እግዚአብሔር መልካም ነው። እግዚአብሔር እንደኛ አይደለም። እግዚአብሔር እንደ ሰው አይደለም፣ አይገለባበጥም። ነገ ደግሞ ማለት ነው ከፍ ብለው እንደነዚህ አይነት ሴቶች አድገው ተለውጠው ሰው ረድተው የምናይባቸው ጊዜ ሩቅ አይደለም አይደለም። ና አንተ ቆሻሻ ውጣ፣ ሂድ ውጣ፣ ሂድ እዛ ፍርድ ቤት ሂድ፣ ሂድ እዛ ታሰረበት ሂደ ጠይቀ ወንጀል እንደዚህ ነው ምናምን ብለህ ሂድ ሂድ። እዚህ መጥተህ ነው አይተሻል ፍርድ።